አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ደርግ ያቋቋመው የልዩ ጠቅላይ ፍርድ ቤት አንደኛ ችሎት አብዮቱን በሕዝቡ እንዲጠላ ለማድረግ አስበዋል ያላቸውን በሙሉ በሞት እንዲቀጡ መወሰኑ ተቃውሞ ቢያስነሳበትም ፍርድ ከመስጠት ግን አላቋረጠም። ባሳዝነው ነጋሽ ወፍጮ ቤት ያለው በሰፈሩ የተወደደ ነጋዴ ነበር። ደርግ ፍተሻ ሲያደርግ ከወፍጮ ቤቱ 3 ኩንታል ጤፍ ብቻ አገኘበት። እንዴት ይህ ብቻ ሊኖርህ ይችላል ብለው አፋጠጡት። እርሱም በቅርቡ እንደሚያስመጣ ተናግሮ ለማሳመን ቢሞክርም ፈታሾቹ ግን የሆነ ነገርማ አለ በማለት ቤቱን መፈተሽ ጀመሩ። ባሳዝነው ደነገጠ። አለቀልኝ አለ። እነዚህ ሰዎች ጨረሱኝ ብሎ ለራሱ ተናገረ። ተበላው፣ ምነው በቀረብኝ ብሎ ከራሱ ጋር ይሟገት ጀመር። እንደፈራውም ከቤቱ ጓሮ ያለውን መጋዘን አገኙት። 200 ኩንታል ጤፍ ደብቆ ባሳዝነው ተገኘበት። ፈታሾቹ እግርና እጁን አስረው ወሰዱት። ባሳዝነው ፍርድ ቤት ቀረበ። የወረዳው ፍርድ ቤት ጉዳዩን ተመልክቶ በሰፈሩ ውስጥ ያለውን ተቀባይነት ፈትሾ ለደርግ ያለውን አመለካከት መልካም ነው ብሎ የ10 ዓመት ጽኑ እስራት ፈረደበት። ባሳዝነው አልቅሶ ችግሩን ተናግሮ ፍርዱ ይታይልኝ ቢልም እኛ ይህን ፈርደናል፣ የደርጉ የልዩ ጠቅላይ ፍርድ ቤት አንደኛ ችሎት ይህን የሰጠነውን ፍርድ ያጽናልኝ ብለህ ፍርድ ቤቱን ጠይቅ ሲባል ደነገጠ። ከዚህ በላይ ምን ሊፈረድብኝ ነው ብሎ ከራሱ ጋር ተከራከረ። የባሳዝነው ፍርድ ልዩ ጠቅላይ ፍርድ ቤት አመራ። ዳኞች ጉዳዩን ተመለከቱት። የወረዳው ፍርድ ቤት የወሰነውን ፍርድ ሻሩት። ባሳዝነው የ10 ዓመት ጽኑ እስራት ያንሰዋል ብለው ተነጋገሩ። የሠራው ሥራ ከባድ መሆኑን፣ 200 ኩንታል ጤፍ ደብቆ መገኘቱ አብዮቱን በሕዝቡ ዘንድ እንዲጠላ ለማድረግ ያሴረ መሆኑን ገልጸው ከዚህ ቆንጠጥ የሚያደርግ ፍርድ እንስጠው ብለው ወሰኑ። ባሳዝነው ከዳኞቹ ፊት ቀርቦ ስለሆነ ሁኔታ ተናገረ። አጥፍቻለሁ፣ ለጥፋቴ የወረዳው ፍርድ ቤት የወሰነው ይበቃኛል ብሎ በማክበር ጠየቀ። የሰማው ግን አልነበረም። ዳኞቹ ተነጋግረው ተወያይተው ባሳዝነው ላይ ያልተጠበቀ ፍርድ ሰጡ። ብዙዎች ደነገጡ። እንዴት ይህ ይሆናል በማለት ተነጋገሩ። ይሄ ነገር በዚሁ ከቀጠለ ከበድ ያለ ነገር ያመጣል ብለው ሐሳብ ሰጡ። የደርጉ የጠቅላይ ፍርድ ቤት አንደኛ ዳኞች ውሳኔያቸው አስፈሪ እየሆነ መጣ። ባሳዝነው ነጋሽ ባለወፍጮ ቤቱ 200 ኩንታል ጤፍ ከጓሮው ደብቆ በመገኘቱ በሞት እንዲቀጣ ተወሰነበት። ውሳኔው ተፈጻሚ መሆኑንም በምሽቱ የዜና እወጃ ተነገረ። ዜናውን የሰሙ በሙሉ ደነገጡ። ደርግ በወቅቱ ንግዱን ለማረጋጋት እንዲህ አይነት ከበድ ያሉ ፍርዶችን ይፈርድ ነበር። አሁን ላይ እንዲህ አይነት ፍርዶች ይምጡ ማለት ሳይሆን በንግድ ሥራ ላይ የተሰማራችሁ ወገኖቻችን እናንተም ስንጥቅ ትርፍ ማትረፉን ተወት አድርጋችሁ ለወገናችሁ እያዘናችሁ በመደጋገፍ ይህንን ጊዜ እንለፈው፣ እንተባበር፣ እኛው ለኛው እንተዛዘን፣ እናደርገዋለን። እኛም እኮ ጫናው በዝቶብን ነው እንደምትሉ ተስፋ እናደርጋለን። ቢሆንም ግን አንጨካከን፣ እንደው ባካችሁ ብለን ጠይቀናችኋል። እናንተም በሆዳችሁ እሺ ማለታችሁን ተረድተናል። እናመሰግናለን። ይህን ታሪክ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። ታሪኩ ከተመቻችሁ ዝህ የሚለውን የጣት ምልክት እነካ እነካ ማድረግን እንዳትዘነጉ። እጅ ነስተናል። በሌላ ታሪክ በሰላም ያገናኘን።
አዲስ 1879።